እዚህ ጋ የሆነ ሰው ይታየኛል። እንግዲህ እስቲ ከእሱ ጋር ምሳሌ ለማየት እንሞክር። Ich lerne Deutsch, um zu arbeiten። ለመስራት ጀርመንኛ እማራለሁ ወይም ጀርመንኛ የምማረው ለመስራት ነው የሚል አረፍተ ነገር ነው እዚህ ጋር እንደምታዩት። ሁለተኛ ምሳሌ ደግሞ እዚህ ጋር የሆነች ነገር እያስረዳች ይመስላል ሴትየዋ። Ich erkläre es, damit alle verstehen። ቅድም um zu lernen የሚል አይተናል፣ um zu arbeiten። አሁን ደግሞ እዚህ ጋር damit alle verstehen የሚል ቃል አለ። የማብራራው ወይም በደንብ እያስረዳው ያለሁት ሁሉም እንዲረዱኝ ነው። እኔ እሱን የማብራራው ወይም ነገርየውን ሁሉም እንዲገባቸው ነው ወይም እንዲረዱኝ ነው የሚለውን ሀሳብ ይሰጠናል። እዚህ ጋር እንዳያችሁት um zu፣ damit የሚል ነገር ተጠቅመናል። ከነዚህ ቃላቶች ጋር በተገናኘ ነው ማለት ነው ዛሬ በደንብ focus የምናደርገው። እንደገና አረፍተ ነገሩም እንደ አረፍተ ነገር ምንድን ነው የአረፍተ ነገር የሚለውንም ለማየት እንሞክራለን። መግቢያው ላይ እንግዲህ ቪዲዮን አይታችሁ የገባችሁ ሰዎች ካላችሁ already ታውቃላችሁ ስለምን እንደማወራ። ካልሆነ ግን እዚህ ጋር እንደምታዩት የዛሬው ትምህርታችን የሚሆነው Finalsätze mit damit እና um zu በሚሉት እንዴት ነው የሚገነባው የሚለውም ራሱ Finalsätze ስ ምንድን ነው የሚለውን ለማየት እንሞክራለን። የቅድሞቹ ምሳሌዎች ለማየት ያህል እዚህ ጋር Ich lerne Deutsch, um zu arbeiten. Ich erkläre es, damit alle verstehen። እንደምታዩት በ Komma ተነጣጥለው ሁለት አረፍተ ነገሮች ናቸው ያሉት ወይም ሀረጎች አሉ እዚህ ጋር የሚታዩ። ስለዚህ ከእነዚህ ጋር በተገናኘ ለማስረዳት እሞክራለሁ የአቅሜን ያህል ማለት ነው። ስለዚህ የዛሬው ትምህርታችን እንደምታዩት Finalsätze የሚለው ነው ማለት ነው። በዚህ ቪዲዮ ምን ምን ታገኛላችሁ? እስቲ ይህንን highlight ልስጣችሁ። እዚህ ጋር እንደምታዩት በአራት መልኩ ተከፍሎ ነው ያለው። Finalsätze ራሱ ምንድን ነው የሚለውን እንማራለን። ከዛ በኋላ ከ um zu እና ከ damit ጋር በተገናኘ የተለያዩ ምሳሌዎችን እንሰራለን። ከዛ መጨረሻ ላይ እንደተለመደው እኔ ቪዲዮዎች ላይ እንደማደርገው Hausaufgaben ደግሞ ሰጣችኋለሁ ማለት ነው። ስለዚህ ቀጥታ ወደ ቪዲዮአችን እንግባ። በተቻለኝ አቅም ሳላንዛዛው ትንሽ ፈጠን እያልኩ ለማስተማር እሞክራለሁ። እናንተም ደግሞ በጣም ከፈጠንኩኝ pause አድርጋችሁ ቪዲዮን ማየት ትችላላችሁ ማለት ነው። Okay, Finalsätze. Was sind eigentlich Finalsätze? Finalsätze, wir verwenden Finalsätze, um einen Zweck oder einen Ziel zu beschreiben. አንድን ዓላማ፣ የሆነን ዓላማ ወይም መድረሻን ለማስረዳት ወይም በዝርዝር ለመግለጽ እነዚህ Finalsätze የሚባሉትን ነገር እንጠቀማለን፣ አረፍተ ነገሮቹን ማለት ነው። ስለዚህ እነዚህ Finalsätze አይነቶች እዚህ ጋር በዛሬው ቪዲዮአችን እንደምታያቸው damit እና um zu በሚባለው phrase ማገጣጠሚያ ወይም connector ኦች ተጠቅመን ነው ማለት ነው ምንት የምንለው። እሺ፣ um zu የሚባለውን Finalsätze እንዴት ነው የምንጠቀመው? ለምሳሌ damit ም Finalsätze ነው፣ um zu ም Finalsätze ነው። እንዴት አድርገን ነው የምንጠቀመው? ይሄ um zu የሚለውን መጠቀም ያለብን በምታወሩ ሰዓት መቼ ነው ማለት ነው? Es wird verwendet, wenn das Subjekt in beiden Teilen des Satzes dasselbe ist። በሁለቱም የአረፍተ ነገሮች እንዳያችሁት በ Komma ተለይቶ ነው ያለው። የመጀመሪያው part ላይ እና ሁለተኛው part ላይ ያለው የአረፍተ ነገሩ ባለቤት አንድ አይነት ከሆነ፣ ስለማን እየተወራ እንደሆነ ካወቅን፣ ስለ አንድ ነገር ከሆነ የሚወራው ሁለቱም ላይ፣ በዚህ ጊዜ የምንጠቀመው ምንድን ነው ማለት ነው? Um zu የሚለውን ማለት ነው። በአማርኛ አሁን የተናገርኩትን ለማስረዳት ያህል እዚህ ጋር ጥቅም ላይ የሚውለው በሁለቱም የአረፍተ ነገሮች ክፍል ውስጥ የአረፍተ ነገሩ ባለቤት አንድ ወይም ተመሳሳይ ሲሆን ነው ይላል። ሁለተኛ ደግሞ damit ን ደግሞ እንየው። Damit wird verwendet, wenn die Subjekte in beiden Teilen des Satzes unterschiedlich sind። የተለያዩ ደግሞ በሚሆኑ ሰዓት ከ Komma በፊት ያሉና Komma በኋላ damit ከገባ በኋላ ያለው የተለያየ የአረፍተ ነገሩ ወይም የጉዳዩ ባለቤቶች ሁለት የተለያዩ ነገሮች ሲሆኑ የምንጠቀመው damit ነው ማለት ነው። ስለዚህ እስቲ በ um zu በራሱ የተወሰኑ ምሳሌዎችን እያየን እንሄዳለን ማለት ነው። በ um zu፣ um zu ን እዚህ ጋር ምን እንደሆነ ቺኛዋን አስቀምጥላችኋለሁ። ቅድሙ አረፍተ ነገሩ ባለቤቶች በሁለቱም የአረፍተ ነገሩ ክፍል ላይ ተመሳሳይ ሲሆኑ ነው ይህን የምንጠቀመው። እዚህ ጋር ራሱ ልጁ ቅድም ያስገባውላችሁ ምሳሌ እስቲ ራሱን ላብራራላችሁ። Ich lerne Deutsch, um zu arbeiten። እኔ ጀርመንኛ የምማረው ለመስራት ነው። Ich lerne Deutsch, Komma, um zu arbeiten። ከ Komma በኋላ አዲስ የመጣ የአረፍተ ነገር ባለቤት የለም። ስለዚህ ስራ ለመስራት ማነው ስራ ለመስራት ምንድነው የሚደረገው ማለት ነው? ራሷ ያለችው subject ነች። እየተጠቀምን ያለ ነው ich ነው ማለት ነው። ስለዚህ በዚህ መልኩ እናያለን ማለት ነው። ሌላ ከ um zu ጋር በተገናኘ ምሳሌ ለማየት ያህል እዚህ ጋር Spargeld ነገር ይታየኛል። Wir sparen Geld, um ein Haus zu kaufen። እዚህ ጋም የአረፍተ ነገሩ ባለቤት ሁለቱም አረፍተ ነገር ላይ ማንን? እኛ ነን። የተለየ አረፍተ ነገር ባለቤት ተጨማሪ የመጣ የለም ማለት ነው። ስለዚህ በዛ መልኩ እናየዋለን። ገንዘብ የምንቆጥበው ቤት ለመግዛት ነው። እኛ ገንዘብ የምንቆጥበው ቤት ለመግዛት ነው እንላለን በአማርኛ። አማርኛ ላይ ብዙ ጊዜ የአረፍተ ነገሩ ባለቤት ይወገዳል። በምታዩት ከሆነ ገንዘብ የምንቆጥበው ካልን እኛ ማለታችን ነው። ስለዚህ እኛ ገንዘብ የምንቆጥበው ማለትም ይቻላል። ዝም ብለን ገንዘብ የምንቆጥበው ብንል plural ሰዎች እንደሆንን ይታወቃል ማለት ነው። ለማንኛውም እዚህ የ um zu ን implementation ለማሳየት ያህል እዚህ ጋር እንደምታዩት Wir sparen Geld, um ein Haus zu kaufen የሚለው ትርጉም ይሰጥልናል ማለት ነው። ሌላ ከ um zu ጋር በተገናኘ Sie trainiert, um fit zu bleiben። እሷ ጤናማ ወይም ብቁ ወይም አሪፍ የሆነ የሰውነት አቋም ላይ እንድትሆን ትለማመዳለች ወይም train ታደርጋለች። ስለዚህ እዚህ ጋርም የአረፍተ ነገሯ ባለቤት እሷ ብቻ ናት ያለችው፣ ሌላ የለም ማለት ነው። ስለዚህ በዚህ መልኩ um zu ን um zu ን የሆነ ነገር ለማድረግ እንትን አደርጋለሁ፣ የሆነ ነገር ለማድረግ እያላችሁ ማውራት ብትፈልጉ በዚህ መልኩ መግለጽ ትችላላችሁ። የአረፍተ ነገር ባለቤቱ አንድ ሆኖ በዚህ መልኩ Finalsätze ዎችን መገንባት ትችላላችሁ ማለት ነው። Damit ን ደግሞ ስንጠቀም ምን ብዬ ተናግሬ የነበረ? Damit የአረፍተ ነገሩ ባለቤቶች በሁለቱ የአረፍተ ነገር ክፍል ውስጥ የተለያዩ ሲሆኑ ነው damit የምንጠቀመው። እስቲ እዚህ ጋር እንይ። Ich spare Geld, damit ይላል። Damit meine Kinder studieren können። የመጀመሪያው ላይ እኔ ነኝ ገንዘብ save እያደረኩ ያለሁት። ሁለተኛው ላይ ግን እንደምታዩት የአረፍተ ነገሩ የጉዳዩ ባለቤቶች የሚማሩት እነማን ናቸው? ልጆቿ ማለት ነው። ስለዚህ ገንዘብ save የማደርገው ልጆቼ በሱ እንዲማሩ ነው ትላለች ማለት ነው። ሁለተኛ ከ damit ጋር በተገናኘ ምሳሌ ለመስጠት ያህል Der Lehrer spricht laut, damit die Schüler ihn hören können። እነዚህ እንደምታዩት ተማሪዎቹ እሱን እንዲያዳምጡት አስተማሪው ጮክ ብሎ እያወራ ነው። እዚህ ጋር ግን የመጀመሪያው phrase ላይ የአረፍተ ነገሩ ባለቤት አስተማሪው ነው። ሁለተኛው ላይ ደግሞ እንደምታዩት Schüler ኦቹ ናቸው ማለት ነው። ሌላ ከ damit ጋር በተገናኘ ምሳሌ Er kauft eine Jacke, damit sie nicht friert። Friert ማለት በጣም መበረድ ወይም freeze እንደማድረግ ማለት ነው። እሱ ጃኬት የገዛው እሷ እንዳይበርዳት ነው፣ በጣም እንዳይበርዳት ነው የሚለውን ትርጉም ይሰጠናል ማለት ነው። እንዳያችሁት ከሆነ ከ Komma ቀጥሎ damit ን ተጠቅመን ሌላ የአረፍተ ነገር ባለቤት ያለበት አረፍተ ነገር ወይም የአረፍተ ነገር ክፍል እንገነባለን ማለት ነው። ስለዚህ በዚህ መልኩ ይሆናል ማለት ነው። Damit እና um zu ን ትንሽ ከፈጠንኩባችሁ pause አድርጋችሁ ቪዲዮን እያያችሁ ለመረዳት ሞክሩ። እኔ ሁልጊዜ recommend የማደርገው አንድ አረፍተ ነገር በምሰጥ ሰዓት እኔ እናንተ ደግሞ ለራሳችሁ አንድ ሌላ ምሳሌ እየሰጣችሁ practice ለማድረግ ሞክሩ። ብዙ የተወሳሰበ ነገር አታስቡ። ልክ ፊት ለፊት እኔ እንደማቀርባቸው አይነት ምሳሌዎች straightforward የሆኑ በቀላሉ ሰው understand የሚያደርጋቸውን ነገሮች ጭንቅላታችሁ ውስጥ አስቡ። ያንን ጻፉት። በእጃችሁ ስትጽፉት ቢያንስ understand እንዳደረጋችሁ ይገባችኋል ማለት ነው። ስለዚህ ስህተትም ካለ ደግሞ ከዛ ራሳችሁን fix ታደርጋላችሁ ማለት ነው። ስለዚህ የቤት ስራ እንደተለመደው የሚሆነው ዛሬም ምንና ምንድን ነው የምንሰራው ማለት ነው። በ damit ና በ um zu አረፍተ ነገሮችን comment ላይ ይህን ነገር የገባችሁ ሰዎች በደንብ understand አድርጌዋለሁ ወይም ደግሞ ልሞክረው ብላችሁ የምታስቡ ሰዎች አስቀምጡልኝ ከስር፣ እኔ comment ኡ ላይ ገብቼ አይላችኋለሁ ማለት ነው። ያው እንደተለመደው share ማድረጉን ለሰው ማከፋፈሉን አትርሱ። በተለያዩ social media ዎች ላይ ያለሁላችሁ። አሁን ይህንን ቪዲዮ በምለቅ ሰዓት ቲክቶክ ላይ 21 ሰዓት ማታ ማታ አስተምራለሁ። ሐሙስ ዕለት private ኮርሶችም አሉ። እንግዲህ እሱን contact ማድረግ ትችላላችሁ በተመቻችሁ። እዚህ ላይ ባለው የዋትሳፕ ቁጥርም አለ። እሱን ከነዚህ ውስጥ በአንዱ ስታገኙኝ እሰጣችኋለሁ ማለት ነው። የዛሬ ከ Finalsätze ጋር በተገናኘ የነበረን ይሄን ይመስላል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።